ፋሲካቸው በ8 ቀን ሊሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን ንጉሥሽ ይመጣልና አሁን በአህያ ላይ እንደ አንድ ድሃ ምስኪን እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ አይታ እርሱ መሆኑን ለይታ ሀገሪቱ ተቀበለችው በእልልታ። በመንገዱም ቅጠሉን ሁሉ ቆርጠው ልብሳቸውን ያነጠፋሉ ከሕዝቡ። ሁለተኛም ዳዊት የአምላክ ልቡና ሲዘምር እያስማማ በገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚችን ዕለት ዜና አዘጋጀ ከሕፃናት አፍ ምስጋና ላለው ትንቢት መፈጸሚያ ቀን ናትና። እንዲህ ሆኖ ከቤተ መቅደስ ሲገባ ሕፃናቱ እየወረዱ ከጀርባ በጣታቸው እየጨበጡ ዘንባባ በእግዚአብሔር ስም የምትመጣ አምላክ ብሩክ ነህ ለዘላለም ብሩክ የዳዊት ልጅ መድኃኒት ብትሆን ለሁሉ ሆሳዕና መባል ተገባህ እያሉ ተቀናጡ፣ በፊት በፊቱ ዘለሉ። ይህን ሰምተው ፈሪሳውያን ጸሐፍት ቢናደዱ ቢሞላባቸው ቅናት ሕፃናቱ ተዉ በላቸው አሉት። እንዲህ አለ ሲመልስላቸው ጌታ ከጠላችሁ የሕፃናቱን እልልታ ድንጋዮቹ የሚገባቸው ዝምታ ያመስግኑ በእናንት በሰዎች ፋንታ። በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች የምስጋና ድምፅ ሰጡ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ንሰግድ ንብለኪ ማርያም እመ በንታና እምኪ ወኢያቄም ዘምስለ ዳዊት አቡኪ ሰአሊ ለነ ኀበ ክርስቶስ ወልድኪ። ታዐብዮ ለእግዚእየ ነፍስየ ያጸግባ ወያለብሳ ፀሐየ። ውዳሴሽን እናገራለሁ በዜማ ላመነሽ ለወደደሽ ሰው በበገና በበገና ይገኛል አሉ ትምህርት በአስሩ ጅማት ዐሠርተ ቃላት ኦሪት። ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ። ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የዐሠርቱ ነቢያት ዓይነት። ጋድሙ ግና ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ነው። ምሰሶው በስተቀኝ በኩል ያለው መልአከ ምክሩ ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማፈኛው ግን የአስሩ አውታር በሚል መስሎታል በብሂሞትና በሌዎታን። ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው። ብርኩማው ግን የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው የዚህ የአስሩ ጅማት መስሎታል በዐሠርቱ ቃላት ኦሪት። ድኅፃው የዚህ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩ የድኅፃው ጠፈር መስሎታል በፊታቸው ወርቅ አምሳል። እጹብ ድንቅ ነው ማንም ለማየት አይችል። አውታሩ ግና የያዘውን እንጨት መስሎታል በድንግል መሠረተ ሕይወት። የዚህን የመያዣውን ጠፈር መስሎታል በኪሩቤል አምሳል። በገናውም ከኋላ የተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናው መከተው መታሰቢያ ነው ቀዳዳው የኋላው። መቺው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ አሮን ትምህርት ግሩም እንበል ወደ ላይኛው አባት ምስጢሩ ይህ ነው የበገናው መሠረት። ዓለምም አባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።